አዲስ ነሽ ምናምን ብለው ሲሉ ከዛ አዎ ስትሉ ምላሹ ምንድን ነው? እንባቸው ቀረር ነው የሚለው። Like I see, I knew it ምናምን ነገር በቃ confidence ይሰጣቸዋል ነገር። These are my family, these are my people። እነዚህ ሰዎች ናቸው እህት ለካ ወንድሞቼ፣ አላህ ፊት አብረን የምንቆም እህት ወንድሞቼ ናቸው። የማንተዋወቅ ከርቀት ከቦታ when they see you ያንን ነው reflect የሚያደርጉት። እኔ እንዳልኳቸው አንድ ልጅ አለ ለቤት አላውቀውም። እኔ በወንድ በልጆቼ ነው የማያየው ዝምድና ምን ይመስላል የሚለውን። እና እነዚህ ሰዎች ግን what can we help? እኔ የእውነት ምንም አልፈልግም እንዳልኳቸው surprise ም የተደረግኩት ነገር የለም። Surprise ኤ ግን እነዚህ እንቁ የሆኑ ሰዎች ፊት እኔ surprise ድንቅ ስጦታ ነበር እና ያንን ይመስላል። መጽሐፍ ስጦታ ተሰጥቶኛል። እሱንም ማነብበት ጊዜ እየሰጠውኝ እዛ ላይ focus ም አድርጌ ያለው እና ተጨማሪ ደግሞ የተወሰነ ጊዜ ኡምራ ሊሄድ ነው ከፍያ ያለሁኝ እንዳላህ ፈቃድ ያላ Wow፣ የለፋሁትን ልፋት አስቦ እዚህ መንገድ ላይ አላህን ለማግኘት የደከምኩትን ድካም አስበው። በ millions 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 ብታፈስ ለእኔ ይሄ መንገድ የሚቀየር አይደለም እና እንዴት ብዬ ነው ጭንቅላቴ አንተ ስትቆም እዚህ ጋር ለቤተሰቦች እንኳን day in day out በጣም የለፋው ነው ያለሁት። እንኳን ባሌ ሆኖ በዛ ላይ ጀነትም አንገናኝ፣ በዛ ላይ ለዚህ ምድር ተልካሻ ስሜት ብዬ imagine ይሄ ሁሉ የደከምኩትን ድካም ማለት ነው መልሼ ሳርመጠምጠው አሰብከኝ። እንደ አስበው በቃ ዝም ብለህ አስበው። እና ዋሌይኩም ሰላም ወራህመቱላሂ ወበረካቱ። አላህን ፈልገህ ስለም ከሰለምክም እንትን ብለህ እንዳታል እና anyways ሙሉ ነው የእኛ ፓኬጃችን it's full ነው። Okay, net I'm telling እኮ አላስተካከልኩትም net ኤን እና ባይሆን ስለ net ኡ እናውራ፣ ስለ ባሉ ተውትና እኔ ኔትወርክ አንዴ ሳፋሪ ትላላችሁ፣ አንዴ እንዴት ነው የምትጠቀሙት ግን? ንግግር ዜሮ። Wow፣ ሜላት አስተዳደግ መጣች። ሜላት አስተዳደግ፣ ሜላት አስተዳደግ እያጨበጨበች እየገባች ነው። አቀባበል አድርጉላት ሜላትን። አቀባበል አቀባበል እያጨበጨባችሁ ተቀበላት። ታውቃላችሁ አይደል? በህግ ደረጃ እኔን መሀይም ማለት አትችሉም። Because በመንግስት ደረጃ ነው አስመርቆ የሸለ ማለት ተመርቅ ያለው በመንግስት ደረጃ ማለት ነው። ትምህርት ቤት በኮሌጅ ደረጃ ነው እና በኮሌጅ ደረጃ የተማረን ሰው መሀይም ማለት አትችሉም። በመንግስት ማለት አትችሉም። እኔ መንግስት ማለት ተምሬያለሁ። ከመንግስት ጋር ነው deal የምታደርጉት ወገኖቻችን፣ አስቡበት። እና አይዟችሁ፣ እኔ ወዳችኋለሁ። እውነት በጣም የምወዳቸው ቤተሰቦች አሉ። መጣሽ ሰዋዋል እና ምስክር ሶስት የቀበሌ ምስክር የሰፈሬ ሰዎች ሁሉ ይስቁባቸዋል። አዲስ አልተማረች ምናምን ብትሉላ እኔም በመሀይምነት አልታማም። እንደው በእስልምና እንኳን እንደው ታማች ብትሉ ሙስሊም ነኝ እሺ። በኤምሬት በፍርድ ቤት ደረጃ ነው አዲስ ዓለም ታዬ ሙስሊም የሚል ወረቀት ነው ያለኝ እና ሙስሊም ነኝ እና በሸሪያ ሕግ ጠይቁኝ። ገብቷችኋል? በሁለቱም ልትከሱኝ አትችሉም ነው የምለው። አስረግጬ ነው የምነግራችሁ። በሁለቱም ልትከሱኝ፣ በእውቀትም በእስልምናዬም ልከስ። ስለዚህ አድቡ። ወንጀል ነው እየተጻፋችሁ ያላችሁት በእኔ ህይወት እንዲህ አይደለችም ስትሉ ወንጀል ነው፣ ትከሰሳላችሁ ለማለት ፈልጌ ነው። እንደዚህ አትሁኚ፣ ጠንካራ ሁኚ። በጣም ጠንካራ ነኝ። ከጥንካሬም ብዛት ማለት ነው። በጣም አልሐምዱሊላህ አላህ ያደረገልኝ ነገር ብዛቱን ብተረትር አንተ ወይም አንቺ እዚህ ጋር ልትቆሙ የማትችሉትን መንገድ አላህ አቁሞኛል እና wow፣ እኔ ራሱ የአላህን ስራ ማለት ነው አውርቻ ጥንካሬ ከአላህ ነው ከኔ አይደለም። አልሐምዱሊላህ እና በጣም ደስተኛ ነኝ በህይወቴ ሁላ። እና ለመሀይምነት ለምትሉት ነው ማረጋገጫ ይዛችሁ ነው ለማለት ፈልጌ ነው። መሀይም ምናምን ብላችሁ እንትን ለምትሉ ሰዎች እንትን ይዛችሁ ማስረጃ ያስፈልጋል። ዝም ብሎ በቃ ባለው ማውራት አይቻልም። እና እሱን ልላችሁ ፈልጌ ነው። ተሸላሚ ስለሆናችሁ በዛ ላይ ተሸላሚ ከተሸላሚ ተሳዳቢዎች ናችሁ። እና የት ነው ግን እናንተ የምትማሩት ነው? እሱን እንጠያየቅ። እሱን ልጠይቃችሁ ነው የምወደው። ኢንሻላህ አላህ ያጽናኝ። ውዲቷ እንዴት ነሽ? እንዴት ነሽ? ደህና ነሽ ወይ? ጥቁር ለብሰሽ አስቧል። ጨረር በዝቶባቸው አይናቸው መታመሙ ነው እና ዝም ብሎ ራስ ምታት headache ነገር። ሽልማቱ ከየት ነው ነው? እኔ እኮ award ተሸላሚ እንትኖች ናቸው አለሁልሽ። ሀፍታይ ደህና ነሽ? ውዷ እና የት ነው የምትሸለሙት? Training የት ነው የሚሰጧችሁ? አብሶ እንደዚህ 16 ቀን 2 ወር ምናምን አርፋችሁ ስትመለሱ ምናምን በ award ነው ማለት የትኛውን award ሲሰጧችሁ ብሰማ ወይ ባይ I think ደግሞ ተመሳሳይ ነው እና አስተማሪያችሁ በጣም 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 መደነቅ ያለበት አንድ አይነት ስድብን እንዴት ያስተምራችሁ ይችላል ነው። እና ሌላ ትምህርት እንደዚህ እኩል ቢያሸመድዳችሁ ኖሮ ምናልባት የት በደረሳችሁ ነበር። እነ ጠጅቱ ብሬ ጋር የሚማሩት I think እንደዛ መሆን ያለበት እንጂ አንድ አይነት ሰው እንዴት አንድ አይነት ሰው እንዴት አንድ አይነት ሰው እንዴት አይነት ሰው እንዴት አንድ አይነት ሰው እንዴት አንድ አይነት ሰው እንዴት አይነት ሰው እንዴት award ብናጣራ እናገኛለን። Tap tap እያደረጋችሁ እስቲ እና tap tap አድርጉ። ትንሽ share copy link እናድርግ ቤታችን እንዳይረሳብን እና እነ ጠጅቱ ብሪቱ ጠጅ ቤት የምትመረቁ ሰዎች please stop፣ አይደክማችሁ። ባለፈው ሄድኩኝና ኡስታዝ እሱ ጋር ይቻላል፣ ግን ገና ኢንሻላ እየገባን ሲሄድ እንስተካከላለን። አታስቡ እሺ። ዘና ብላችሁ ኖሮ ገና 7 ወሬ ነው ከሰለምኩና ሙስሊሞቹም ትንሽ relax አድርጉ፣ ወደኋላ ትንሽ ዘጭ በሉና ምን ምን እየተማርሽ ነው፣ ምን ደረጃ ደረሽ ምናምን በሉ እንጂ በቃ like don't get frustrated እሺ። ቢላል የወንድ ስም ነው obviously እና ተረጋጉ። Take it easy። እውቀት ላይ ትንሽ በርቱ። እናንተም እኛም እንበርታ። ሁሉም ተንታኝና ሁሉም እንትን ከምትሆኑ ተሸፈኛ እንደሷን እቀባባለሁ እስከሚገባኝ፣ አልሸፈንም እስከሚገባኝ። እንደዚህ ሆድ ቁርጠት የሆነባችሁን comment ምናምን ነገር አትኮምቱ። ከዚህ እናንተ አታስተምሩኝም። ብዙ ኡስታዞች አሉ፣ ብዙ እህቶች ወንድሞች አሉ እና ትንሽ ውሃ ጠጡ፣ ወደኋላ ቁጭ በሉ። ኦሮምኛ ትችያለሽ? አልችልም፣ እኔ አማርኛም አልችልም። እና ውሃ ጠጡ፣ ወደኋላ ትንሽ take it easy ምናምን። በ millions የሚቆጠሩ ዓለም ላይ ያሉ ሙስሊሞች አሉ፣ ከነሱ ጋር አውሩ ምናምን። ለእኔ ተውት። ጥያቄ ካላችሁ እስኪ አንድ ሁለት ጥያቄ በ comment ጻፉና ትንሽ ዝም ማለት አይችሉም። ወገኖቻችንም ዝም አይሉም። የእኔም ወንድም እናቶች አንድ የማያውቁኝ ሰዎች ዝም ብለው comment መስጠት የሚፈልጉ አሉ። Like ዝም ብለዋል አይደል? I have to comment something for my ego፣ ለ ego ኣቸው ሲሉ comment ማድረግ ያለባቸው አንዳንድ ሰዎች አሉና አላህ ይጠብቀን እኛንም እንደነሱ እንዳንሆን። ውይ አትጨነቂ ማለት አይቻልም። ያው የምንኖረው social animal አይደለን። በአንድ በኩል ሳይንሱም social እንትን ስለሆንን መጨናነቃችሁ አይቀርም። ታስባላችሁ ምናምን ከልቤ አይደለም። ያው ቲክቶክን ስዘጋው አንዳንድ ጊዜ አንዳንዱን ከቲክቶክ ጋር በተያያዘ ከዘጋሁት በኋላ በውስጥም ስለማናወራ የማወራቸው ብቻ ይጨነቃሉ። ከዛ ውጭ ግን ሌላው ምንም አላህ ያጽናን እና እዚሁ መንገድ ላይ እኔ በጣም ነው የሚያዝንላቸው። እንደዚህ አይነት energy ከየት አምጥተውት ነው like ምናምን ብዬ እጨናነቃለሁኝ። Literally ማለት ነው። እኔ የዚህ ምድር አለ የሚባለው ፈተና ሁሉ ቢወርድ እኔ ካላህ መንገድ shift አያደርገኝም። እንዲሁም ደግሞ ማለት ነው ከመማር ማንም አያስቆመኝም ነው። ቀስ እያልኩ እማራለሁ። Deal ኡ ከኔና አላህ ጋር ብቻ ነው። ከኔና አላህ ጋር ላለ ነገር እናንተ ክስ አትመስርቱ። 'Cause deal ኡ is between me and my God, my Lord ጋር ነው፣ ከፈጣሪ ጋር ነው። እኔ የእሱ ባሪያ ሆኜ ሳለሁ ከእሱ ጋር ነው ጉዳይ የኔ ማለት ነው። ተጨማሪ ውግዘት ውግዝ ዘውግዝ ምናምን አልጠፋም። እንደዚሁ እንዳለ አላህ ብቻ የፈቀደ ጊዜ ሁሉ ነገር ይሆናልና you can't say nothing።
ምንም ምንም መመረጭ የለም። ያው ኔትወርኩ ደግሞ ነው ሌላ ሀሳብ ማለት የምንችለው። እና እነ ምክር ዘውጉ፣ እነ ቲክቶክ ኡስታዝ፣ እነ ብታዩ እኮ እዚህ ምድር ላይ ሰው እንዴት ምስኪን እንደሆነ፣ ክርስቲያኑ ሙስሊሙ አብሮ ጎረቤት ሆኖ ምናምን በሰላም በፍቅር ምናምን ነው የምንኖረው። እንዴት ደስ እና እነ ቲክቶክ ኡስታዞች እና እነ ንጽጽር ኮሚቴ ታስቁኛላችሁ። እና ውሃ ጠጡ። እውነት እውነት እንትን ካላችሁ ደግሞ ዱዓ አድርጉልኝ። በቃ አላህ እንዲገባት እናንተ ለእኔ ልባችሁ ውስጥ ቢሆን የምትመኙትን ነገር ዱዓ አድርጉልኝ። እህታችን እንዲህ ብትደርስ እንዲህ ብትሆን ምናምን የምትሉት ነገር ካለ፣ እውነት ውዴታ ካላችሁ፣ ለእኔ care የምታደርጉ ከሆነ ሰላታችሁ ላይ ምናምን ዱዓ አድርጉልኝ። እህታችን እንደዚህ እንዲሆን ነው። በቃ ከፈጣሪ ጋር ከሆነ deal ኣችሁ፣ እውነት ሙስሊም ሆናችሁ ከአላህ ጋር ከሆነ deal ኣችሁ ዱዓ አድርጉልኝ። ከባድ ጊዜ ነው አንዳንድ ጊዜ የምናሳልፈው እንጂ ዝም ብሎ እነተንትኔ ተረጋጉ፣ ቀስ እያልን እንማራለን። መከር መከር አድርገው even ብታደርገው struggle ህን አንድ ደቂቃ እኮ ከጎን አብሽሪ አይዞሽ ለማይለን ሰው ነው አንዳንዴ ያስቁኛልና ኢንሻላህ ሁሉ ነገር ደግሞ በጣም የሚገርማችሁ ነገር ያለ እና አራም ፖሊስ እነሱን ለመናቸው የውዴታ እረዳቸዋለሁ። Because ለእነሱ ጉ understanding ኣቸው ለአዲስ ቆንጆ ይሄ ነው ብለህ ስላሰቡ wishful thinking ነው። በቃ መጥፎ አይደለም። ለእነሱ best የሚሉትን ነገር offer እያደረጉ ነው። ካላደረግሽ ብለው ለማክፈር የሚሯሯጡትን ነው የሚያናድዱኝ። አሁንስ አሪፍ ነው። ለማክፈር የሚሯሯጡትን ነው የሚያናድዱኝ። ሊያከፍሩን በውስጥ በውጭ ይሄዳሉ። እንዲሁ ልበሽ፣ እንዲያግቢ፣ እንዲሁኝ ሲሉ understand ከውዴታ ነው ማለቴ ያው እነሱ የገባቸው እንዳልኳቸው understanding ስለ ኒቃብ፣ ስለ ትዳር፣ ስለ ህይወት፣ ስለተለያየ understanding ስላላቸው ለእኔ መልካም መመኘት ነው። እኔ ስላልገባኝ because ብዙዎችን interview ሳረጋቸው ኒቃብ የለበሱትንም አጥጋቢ መልስ አላገኘውም እስካሁን ድረስ ከ condition አንጻር እንጂ እውነት ካላህ ጋር ካላቸው እኔ ኒቃብን ብዬ የማስበው extremely የሆነ ትልቅ የሆነ የንግስና ደረጃ አድርጌ ነው የማየው እና ያንን ንግስና ደረጃ ደርሻለሁ ብዬ አላምንም። ወይንም ደግሞ ያንን ህይወት extremely understanding ኡ ላይ ደርሻለሁ ብዬ አላምንም። እኔ personally ገና ነኝ፣ በጣም ገና ነኝ። በጣም በቃ ገና ስለ ሂጃብ የትኛው ነው ዋጂብ ምናምን የምትባባሉትን ራሱ ገና ነኝ። ግን I understand እረዳችኋለሁ የምትሉትን ሰዎች፣ ግን በውስጥ እየመጣችሁ ለማክፈር የምትሮጡት ሰዎች በቃ ኒቃብ ሂጃብ የሆነ ነገር ካላረግሽ ሙስሊም አይደለሽም አንቺ something የሚሉትን በጣም ብታድቡ ጥሩ ነው። Because እናንተ አይደላችሁ ምስልምናችን የሰጣችሁን፣ እናንተ አይደላችሁ ምስልምናችን የሰጣችሁን ካላ ጋር ሀራም የሆኑ ነገሮች ባይሰለምቴዎች አደናገሩ። የሰለማችሁ ሰዎች it's okay፣ step by step ነው። እስልምና ብዙ አመት process ነው፣ የአንድ ቀን አይደለም። የአንድ ቀን በቃ እንደዚህ ምናምን fake ነው። እንደዚያ የ fake ነገር ውስጥ መግባት በ process ነው ማንም ሰው ሲገባው እንጂ የ fake ነገር ግዴታ መክፈር ከእስልምና መውጣት አይጠበቅባችሁም። ዘፈን ስለሰማ ከእስልምና ወጣችሁ ማለት አይደለም፣ ሀራም ነው። መጠጥ ጠጣችሁ ጠጣችኋል ማለት አይደለም፣ ሀራም ነው። ኒቃብ አለበሰችም ማለት ከእስልምና ያስወጣል ማለት አይደለም። የማይፈቀድ ነገር ሊኖረው ይችላል። ሂጃብ አለበሰችም even ማለት ካላትን ነገር ስትጸልይ ምን ስትል የሚያመጣውን ነገር ካላህ ጋር ነው deal ኡ። አንዳንድ ነገሮች እኔ ሂጃቤን ወደ እስልምናዬን አክብሬ ለሰዎች ሁሉ ስናገረው እንዴት confidence ኤ ጥግ ድረስ ነው፣ confidence ኤ ማለት ነው። እና please do not try በውስጥ የመጣችሁ የሴትም ሆነ ወንዶች ለማክፈር አትሯሯጡ። Okay፣ advice ኡ የፍቅር የልብ ነው። ዱዓ አድርጉልን እንዲገባን። እንኳን እኛ አይደለንም ከእስልምና ተወልደው አድገው ኒቃብ ለመልበስ ብዙዎቹ ምን ያህል ጊዜ እንደፈጀባቸው ሀቁን ተነጋገሩ፣ ብዙዎቹ ማለት ነው። ስለዚህ even መምህር የተባሉ ኡስታዞቹ ኒቃብ ለመልበስ ብዙዎቹን ጠይቂያቸው የፈጀባቸው ጊዜ ራሱ process አለው። አታጨናንቁን። አሁን እኛ ቁም ነገሩ መማራችን ላይ እናተኩራለን እና የምታስተምሩን ከሆነ ማስተማሩ ላይ በርቱ። አይ አስተያየት አለኝ የምትሉ ከሆነ ደግሞ ዱዓ አድርጉልን፣ ዱዓ አድርጉ። ከስንቱ ጋር fight እናድርግ። እነ ስድብ ኮሚቴን fight ስናደርግ እንውላለን። ወደ እስልምና የሚመጡትን የሚመጡትን invite ስናደርግ ስብን የራሳችንን እንዲህ ገነባ እንውላለን። እንደገና እናንተን እንዳይደብራቸው ብለን ማሰቡ ይደክማል። በተረፈ ይሄና ያ ነው ይመስለኛል። እስቲ ጻፉ። አንድ ሁለት ጥያቄ ልቀበላችሁ። ሁለት ሰው ቁርአን መቅራት የምትፈልጉ በውስጥ አውሩኝ የሚሉ ሁለት ኦንላይኖች አሉ። እነሱንም አናግሯቸው። ዋሌኩም አሰላም አቡ ኢማን። Thank you for the share and thank you for copy link ን ስለምታደርጉ share, tap tap, copy link አመሰግናለሁ። አላህ ይጨምርላችሁ። ይህን surprise ያደረገሽ ማና? በአካል surprise የተደረግኩት ለጀስ ስቲ ስመጣ እንዳልኳችሁ ወደ ኢትዮጵያ እኔ ተደብቄ ምናምን ሳይሆን በቃ ከሰዎች ጋር መገናኘት አልፈለግኩም ነበር። ከቤተሰብ ጋር ነው የተገናኘሁት እና surprise የተደረግኩት on purpose ነገር የለም። እስካሁን ድረስ surprise የሚባል ነገር የለም። ግን ቤተሰቦቼን ሳይ አያቴ እንዳልኳችሁ የአያቴ የቤተሰቦች አቀባበል surprise ያላ ስራ ማለት ነው። እሱ ለእኔ ትልቅ surprise ነበረ። ላይቀበሉኝ ይችላሉ ብዬ ካሰብኩበት angle ነበር ዝግጁነቴ እና በስልክም በምንም ግንኙነታችን distance ም ስለሆነ እንዳልኳችሁ ልጆቼና አያቴ big deal ነው በጣም ለእኔ እዚህ ምድር ላይ በጣም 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 የዛ እምነት መከተላቸው ሳይሆን ብዙን እኔ ነኝ ፈጣሪን ፍራቻ ምናምን እንዲያደርጉ አብሬያቸው ሳግዛቸው የኖርኩት ገብቷቸዋል። እንግዲህ ልጆቻችሁን ይሄ ነው እምነት ብላችሁ ያስተማራችሁትን እምነት እናታችሁ ተቀይራ ከዚህ በፊት ፈጣሪ የለም ስልም ስለነበር ምናምን ለቤተሰቦቼ was painful ፈጣሪ የለም ማለቴ ነው። ከዚህ በፊት ስመጣ የነበረን ግንኙነት already በፍራቻ ነበር እና አሁን ደግሞ ጭራሽ ሙስሊም ሆኜ 2 ወርም ሳናወራም ስለነበር ምናምን was ያላ ድንቅ ስራ ከምላቸው በቃ ድንቅ ልብን ገለባባጭ መሆኑን አምላክ ያየሁት እነሱ ላይ ያየሁትኝ ኩራት surprise ለእኔ በቃ like ፊታቸው ላይ የምታዩት መሳሳትና ደስታ ደስ ይላል። ከዚ በምድርም ላይ ቢሆን ጉርብትናን ከሌላ እንደምትወዱት ከገዛ ስጋችሁ ስትለያዩ በጣም painful ነው። ብዙዎችን አይተናል። ደግሞ ከዚህ በጣም የምወዳቸውን ሰዎች እንኳን ርቄ ነው የምኖረው። በራሴ ዓለም ያለው ሰው ነኝ ወደ ረጅም ዓመት። አሁንም ቢሆን ራሴን ችዬ የምኖር ሰው ነኝ። ራሴን የማስተዳድር እኔ ጋር አይኖሩም። በእርግጥ ሁሉም አያቴም ልጆቼም ባይኖሩም ግን በዛ ናፍቆት ስስት መሀል የሆነ ብቻ no word ማለት ነው። አያቴ ጀግና ሴት ናት። አላህ ሂዳያው እንዲሰጣት ዱዓ አድርጉልኝ። በስተርጅናም ቢሆን because ለእሷ አሁን ከባድ ነው። ለጎረቤት፣ ለጓደኛ፣ ለምታውቃቸው ዘመዶች ስለ እኔ ማስረዳት ሰልማለች ብሎ ከባዱን ቦታ ነው። ከዛ ባትተያዩም ልጅሽ ደህና ነች ሲባል ሙስሊም ሆናለች፣ ሙስሊም ሆናለች እኮ ልጅሽ መባሉ አለ እና ምንና ያንን እሺ ብላ ውስጧ ተቀብለው ከዛም አልፋ ልጄ ጀግና ነሽ ስትለኝ ያ ለእኔ surprise ነው። ከአቅም በላይ አላህ ያደረገልኝ ነገር ቢኖር ኢንሻላህ ወደፊት የሚያመጣውን አላህ ነው የሚያውቀው። ለደቂቃም ቢሆን ግን ብዙ ህመም ላይ ያሉ ከቤተሰቦቻቸው የሚባረሩ ዝምድና የቆራረጡ ብዙ ሰለምቴዎችን ታሪክ ሰምቻለሁ እና የኔ ምን ሊመስል እንደሚችል አላቅም ነበር። አለ አይደለም። ዋሌኩም መሰለም ሰይና ከደስታ ነው በቃ አሁን የሚሰማኝ። ሚዲያ ላይ ይከታተሉኛል አክስቴ ምናምን ቁጭ ብለው እኛ ስንማር ብዙ ሰው ይሰማሉ። ከሚዲያ አልወጣም የምልበት reason ይሰማሉ። ቁጭ ብለው ዛሬ እንደዚህ ስታደርጊ ነበር፣ ዛሬ እንደዚህ ተማራችሁ፣ ዛሬ እንደዚህ ምናምን ይላሉ እና ያ ጓደኞቼ ምናምን አንዳንድ ድሮ ሩቅ ናቸው እና ዞሮ ዞሮ literally ያ mind blowing ነው። ልጄ ትንሿ ምናምን ሂጃብ አድርገው ሲያዩ እንደኔ ሂጃብ ለመልበስ የሆነ ሙከራ ምናምን ስታዩ ምናምን cute በቃ ምን ያህል ከዛም ትልቁ ልጄ የምትሰማ I feel so proud አይነት ነገር ስታዩ I mean ያላ ስራ ታዲያ ከዚህ በላይ ምን ድንቅ አለ? እና ለእኔ ያለሁበትን ነገር መቀበላቸው ለእኔ ትልቅ ትልቅ ስጦታ ነው አላህ የሰጠኝ። ቢያንስ እኔ የተቀመጥኩበት ቦታ አንቀመጥም ቢሉ መብታቸው ስለሆነ እኔ ያዩትን አናይሽም ማለት መብታቸው ስለሆነ ግን ያንን ሳይመርጡ still ነው። ስለዚህ እኔ እድለኛ ሴት ነኝ አልሐምዱሊላ። ዛሬ ላይ ባልፍ at least ቤተሰቦቼ እኔ ሙስሊም በመሆኔ ኮርተውብኛል።
ሌላ አይደለም። እነሱ እምነቱን ሳይከተሉ ሙስሊም በመሆኔ ደስተኛ ናቸው። ከዛም አልፎ የምላቸውን የማደርጋቸውን ድርጊቶች አይቃወሙኝም። አሁን ሄጄ አያቴ ጋር ምግብ እንደማልበላ ምናምን ስነግራት "ኦ ለካ ሙስሊም ነሽ አሁን" ምናምን አይነት conversation ኖች ነው የሚካሄደው። ከልጄ ጋር እንደዚህ እንትን ስንል እሷ like ሌላ ምሳ ነው የምንበላው፣ ግን still አብረን መቀመጥ እንደምትችሉ ስታስቡ ያ አንድ step ነው። ስለዚህ ከዚህ በላይ ጭራሽ አይንሽን አላይም ቢሉ ምን እንደሚሆን አላቅም ነበር። እኔ በጣም ልቤ ይሰበር ነበር። 'Cause the more ያለሁት እዚህ ምድር ላይ reason ፈጣሪ የለም ብዬ እያመንኩኝ እንኳን ያሳዝኑኝ ነበረ። እዛ ውዥንብር ውስጥ ትቻቸው ምናምን ብዬ ይከፋኝ ነበር። ገባችሁ? የሚያመልኩትን ነገር እንዴት ነው ማስረዳቸው ምናምን ብዬና አሁን ላይ ግን so beautiful፣ የአላህ ስራ ድንቅ ነው። ቢያንስ እንዳልኳችሁ ነው። ብዙ ፈተናዎችን እንደ surprise ጠብቀውኛል። ከአቅም በላይ ማለት ነው። ዓለም ላይ ያሉ ብዙ surprise ኦችን ተቀብያለሁ። ከባባድ የምትሏቸው ግን ይሄኛው የደስታ surprise ነበርና አምላኬን አመሰግነዋለሁ። ለዚህ አልሐምዱሊላ ብላችሁ ጻፉ። አረዘምኩባችሁ። ሁለተኛ ጥያቄ እንቀበል። አልሐምዱሊላ፣ እስቲ አልሐምዱሊላ በሉ። ብዙ ፈተናዎች surprise አድርገውኛል። ከቪዲዮ ጀምሮ እዚህ የህግ case ያላችሁን ነገር የምታጡበት ብዙ ፈተናዎች እዚህ ጋር የማልነግራችሁ ብዙ ዱዓ አድርጉልኝ። ፈተናዎች ቢኖሩም እንኳን እኔ አልሐምዱሊላህ at least የቤተሰቦቼ ፊታቸው ላይ ፈገግታ እኔን አይተው ፈገግ ማለት መቻል እኔ ስኬት ነውና እኔ አልሐምዱሊላህ ነው የምለው። በጣም አላህ የወደደኝ ሰው ነኝ። So ደግሜ በየቀኑ ብነግራችሁ ይህንን ደስ ይለኝ ነበረ። ከዚህ ያለ ስራ ድንቅ ስለሆነ እንጂ ሌላ የማልፍበትን ኢንሻላ አላህ ጽናት። ያው normal ምድር ላይ ፈተናው ይቀጥላል፣ ፈተናው ይቀጥላል። አንዳንዴ like ይሄ እዚህ ሚዲያ ላይ ባወራው የሰው ልጅ ብን ብሎ የብዙዎችን እንሰማና የምንችለውን ያህል ነው የሚሰጠን። በቃ አላህ ወዶ ለእኔ እነዚህን ፈተናዎችን ከሰጠኝ እንግዲህ ሌሎቹን እንቋቋሟቸዋለን። ልጅሽ ሰልሟል? አይ አልሰለም። የኔ ቤተሰቦቼ እስልምና ራሱ ማወቅ መጀመራቸው ጆሯቸውን ማቅናታቸው ለእኔ ትልቅ success ነው፣ ስኬት ነው። ብዙ ቦታዎች ይዤ ዞሮ አለው። ትልቁ ልጅ አብሶ ብዙ ቦታዎች የእስልምና ቦታዎች ላይ አብሮኝ ነው የሚሄደው። ሀገሮችን ሳይ የኔ በቃ like anywhere የሄድኩበት ከመጣው ጀምሮ like እንደ bodyguard ከልጄ ጋር ነው የሚሄደው እና ብዙ ቁጭ ብሎ እኔ ስማር ጉርብትና የእስልምና ምን ይመስላል ይደነቃል። በቃ ያያል፣ አያውቀውም። እኔም እሱም አናውቀውም ከሰዎች ጋር interaction ኑ። ስለዚህ ለእኔ የሙስሊም ወንድምና እህቶቼ ቢሆኑም ለእኔ የሚያደርጉትን ነገር እያየ ነው። በቃ በራሱ መንገድ ኢንሻላህ የራሱን perspective ቢደብረው teenager ስለሆነ no አልፈልግም፣ አላይም፣ ደስ አይልም፣ ይደብራል ምናምን እንደዚህ ግልጽ መናገር የሚችል ልጅ ነው እና አይ ደስ ይላሉ የሚያዩ ነገር ስለ ስብዕና፣ ስለ ጉርብትና፣ ስለ ህይወት አቀባበላቸውን ምናምን እንዴት አየኸው እኔን ስለው በጣም ነው ደስ የሚለው ነው የሚለው። Like ይሄ ከማናውቀው መንገድ ገብቷቸዋል ነው የመጣ ነው። እኔም እሱም ሙሉ ህይወታችንን የኖርነው በክርስትና ነው ነው። ለእሱ ብቻ ሳይሆን ለእኔ ከሰዎች ጋር መጎራበት በሃይማኖት ደረጃ ለአላህ ብሎ መያያዝ የመጀመሪያ ነው። ገባችሁ? እንኳንስ እሱ እምነቱን ገና ለማያውቀው ማለት ነው። ስለዚህ እኔ እንዲያውቅ የምፈልገው ነገር የውጭውን አይደለም፣ ውስጡ ያለውን እውነተኛውን እስልምና ነው እንዲያውቅ የምፈልገው። ጥያቄዎቹን ከውስጡ ከስሩ እንዲነሱ ነው የምፈልገው፣ እንዲነሱ ነው የምፈልገው እንጂ በ force ወይንም ደግሞ በ pressure ልክ እዚህ ነው እድል መስጠት የምፈልገው። At least ዛሬ እንኳን ባይሆን ሂዳያን የሚሰጠው አላህ ስለሆነ ሂዳያውን የሚሰጥበትን በር መዝጊያ መሆን አልፈልግም። እንኳን ለሱ አይደለም ለትንንሾች ማሳየት ህይወት ነው። እስልምና የሚኖር ነው። እዚህ ጋር ስለሙ ምናምን ብቻ ሳይሆን መኖር ያስፈልጋል። እኔ የማልኖረውን ህይወት እዚህ ጋር ሚዲያ coverage ለማግኘት ምናምን የምናደርገው reaction ኖች አይደሉም። የሚኖር ማንነት ስለሆነ ስሰግድ፣ ስቀጥፍ፣ ስትዋሹ ምናምን ስትሰሩ like you have to be careful 'cause እኔ አሁን አምባሳደር ነኝ እስልምና ካልኩኝ በዙሪያዬ የሚያዩ ሌላ ምስክር መሆን የሚችሉ አካላት ሊኖር ይገባል።
ማንነታችሁ ሊቀየር ይገባል። ሰልም ያለው ምን የድሮ ማንነት ላይ ከቀረው what's the point? እንደ ድሮ የማይሆን ቦታ መሄድ ከሆነ፣ የማይሆን ድርጊት ማድረግ ከሆነ፣ ውስጤ ውስጥ still ጥላቻ፣ ንዴት ካለ ምኑን ተቀየርኩትኝ? So practically ለእኔም ስራ ላይ ነኝ። እኔም ስራ ላይ ነኝ ማለት ራሴን የመገንባት ስራ ላይ ነኝ። ስብዕናዬ ላይ፣ አስተሳሰቤ ላይ፣ ህይወቴ ላይ የመስራት፣ ህይወቴ ላይ in general መስራት አለብኝ። ያንን የምቀበለው አቀባበል እኔ ስብርብር እንክትክት ስል በየደቂቃው የሚሆን ከሆነ ወዴት ነው ኑ ብዬ ጥሪ የማቀርብላቸው? ወደ የትኛው ህይወት ነው realistic? እውነት ለመናገር እዚህ ጋር ላለመወሻሸት አምላካችንን አላህ አላየነውም። አንዳችንም እዚህ ጋር ሳናየው ነው የምናመልከው። ተስፋ አድርገን ነው ወደ እሱ እንሄዳለን ብለን የምንታዘዘው አይደለ? ስለዚህ ያንን መታዘዝ፣ ያንን ህይወት፣ ያንን የአላህ ቃል ነው የተባለው መሆን ካልቻልኩኝ፣ እኔ ቢያንስ ልምምድ ውስጥ ራሴ መክተት ካልቻልኩኝ ለእናንተ እዚህ ጋር አታዩኝም። ይዘጋል እኮ፣ ስልኩ ሲዘጋ አንተያይም። እነዚህ ግን ቤተሰቦቼ፣ አያቴ፣ ልጆቼ አዎ እስልምና ውሸት ነው ብሎ ነጥብ እንዲይዙ አልፈልግም። እናታችን ውሸታም ናት ብሎ ነጥብ እንዲይዙ አልፈልግም። ሌላ ሁሉ ቀርቶ እስልምናን ተውት። ትልቁ ነጥብ ሃይማኖት ነው። ያላየነውን ፈጣሪ ነው የምንሰብከው አይደል? እኔን ግን ያዩኛል። ስለዚህ የምታመልከውን አምላክ በውሸት ነው የምትገነባው ብሎ እንዲይዙብኝ አልፈልግም። ቢያንስ መቀበል አለመቀበል ሌላ ነው። እንደ ስብዕና ግን ራሴ ላይ፣ እኔ ላይ I have to change፣ ልቀየር ተገቢ ነው። እንደ ህይወትም እውነት ነው ካልኩ እውነተኛ ልሆን ይገባል። እና እኔ ብቻ ያ ነገር surprise አድርጎኛል። አረዘምኩባችሁ። Anyways, yeah, መንገድ ብትቀርቢ የኔ መንገድ ኢንሻላህ እቀርባለሁኝ። ቢላል መሀመድ ኢንሻላህ ኢንሻላህ ምን መሄዱ ምናምን እንሄዳለን። እናንተ እስቲ ባለው የ vacation ጊዜ ሂጂ እያላችሁ የጋበዛችሁኝ ቦታ ሄደናል። እስካሁን በእናንተ ይህንን እዩ ያንን ያላችሁትን፣ አዲስ አበባ መሄድሽ ካልቀረ እዩ ያላችሁትን ለተወሰነ ለመዳሰስ ያው በእንቅስቃሴ በሚሄድም በሚሄድባቸውን ለማየት ሞክራለሁ። በእስልምና መሬት ላይ ያለው community እስልምና እስቲ ከዚህ በፊት እኮ last መቼ ዕለት ነው የነገርኳችሁ? Remark ያስመስልኳቸውን እስቲ መተህ ትነግረን ይሆናል አንድ ቀን አንተ ራስህ እና እኔ የማስመስለው አንድም እህት የለኝም። አልሐምዱሊላ ለዚህ ላበቃኝና ግዴታ ክርስቲያን አይጠበቅብኝም እውነተኛ ለመሆን። To be honest እስልምናን የሚያክል ሃይማኖት ይዤ የማስመስልበት ጉዳይ የለውም። ከክብር በላይ ክብር ስለሆነ እስልምና ማለት ነው። ከሰዎች ከሙስሊሞች ሁሉ የሚበልጥ ልንገርህና መግባት ካልቀረ አትቃጠል። የማስመስለው የለም። እንደዚህ ተውቤ ስታይ፣ ሙስሊም ሴት ሆኜ ስታይኝ እስልምና ነው ይህንን የሰጠኝ እና ለእናንተም ሂዳዩን ይስጣችሁ። ምድር ላይ ያለው ሙስሊም community ው no words፣ አንዳንዴ ቃላት፣ ምክንያቱም እንዳልኳችሁ እዛ ኤምሬት ላይ ሆኜ በስራ ላይ አንድ ሶማሌዎችን ያገኘሁትኝ ሶማሌዎች ናቸው። ለዲን በጣም ምርጥ ናቸው ሶማሌዎች፣ ታውቃላችሁ አይደል? ከእነሱ ጋር ያሳለፍኩት የ6 ወር ጊዜ half ሶማሌ half ኢትዮጵያ ጓደኛም ነበረችኝ። አመል ትባላለች። አብረን የምንሰግድ አብረን እሷን ነው more ያገኘሁትኝ። ብዙም ብዙም ሰዎችን አላገኝም። ከስራ ቤቴ ነው። So the past 7 month ቤት ስራ ከቤት ስራ ከቤት ስራ ከቤት ስራ ከቤት ስራ ነው። ስራ ቦታ ሶማሌዎች ነው። ቦታ ፋል ነው የምገባው። በየሰዓቱ ስለነበረ አብረን የምንገባው ያ ብዙዎቻችሁ ጋር አብረን ነው። እኔ live በከፈትኩ ቁጥር ደንስ የምንጨርስ የምንከፋይ የሚደውሉ እህትና ወንድሞች አሉኝ። እንዳይደብረኝ ከዚህ የመጣሁበት ከ community ውም አንጻር ብቻ ሳይሆን ከባባድ ከባድ ሚዛን ቦታ ነው ወደ እስልምና የገባሁት። ለዛ ነው አንዳንዴ አሁን ሁሉም የሚንጨረጨረው እና ልክ ብቸኝነት ስሜት ነበረው በሰዓቱ፣ በጣም ብቸኝነት ስሜት እና ብቻዬን ነበርኩ literally። ከዛ ከተከበበና ከፍ ካለ ቦታ መሬት ላይ ዘጭ ስትደረጉ በጣም ከባድ ነው። Like ብቻዬን literally ነበርኩና እችን ሴትም አላህ ሰጥቶኝ አብረን እንወጣለን፣ እሷ ወደ ቤት ትሄዳለች ምናምንና በአካል ሰዎችን አላገኝም። ሁለተኛ for safety purpose ብዙ ሰው ጋር አልገናኝም ነበር እና ብቻዬን ነበረ።
እዚህ ስመጣ ወደ ምድር ላይ ስወርድ ሰውንም በዛ አይን ስለምፈራ፣ ቲክቶክ ላይ ባለው በሚያስፈራ ስሜት እንዳልኳችሁ ቤተሰቦቼን ሀቁን ለመናገር እንዲሁም እረፍት ሙቀት ስለነበረ መሬት ለማምለጥ ስለነበር ወደዚህ የመጣሁት። ሰው ስል በቃ መታወቁ ካልቀረ ለ safety ሽም ሰው ይወቀው ተባለ። Live ላይ ኢትዮጵያ ልመጣ ነው አልኩኝ። ያው ኢትዮጵያ ስመጣ አቀባበላችንን አይታችኋል። ለአንድ ሳምንት ያው በቪዲዮ በምናምን ውዥንብር ነበረ። በዛም አይዞሽን በርቺ ምናምን እኔም ትንሽ like literally እድሜ ልካቸውን በዚሁ ነው የሚቀ በዚሁ ነው የሚቀቸውን በዚሁ ነው የሚቀቸውን በዚሁ ነው የሚቀጥሉት። አሳፋሪ በጣም እንትን አለኝ፣ ትንሽ ደበረኝ። እዛ አላህ ደኝ አንት እዚህም ስማ ተቀብቻ ምርጥ ናት። አላህ ይቀበላት። ከኔ ጋር ተለይታ አታውቅም። የትም እንሂድ ስላት አብራኝ ነው የምትሄደው። ከልጄ ቀጥሎ አብራኝ ነው የምትሄደው። ብቻዬን አልሄድም። እሷ ለደቂቃም ከአይኔ አትወጣም። ምድር ላይ ያለ እስልምና ማለት ልትሄድ እንኳን ስትፈልግ እኔን ዛሬ ፕሮግራም አለሽ ምናምን ብላ ነው የምትጠብቀኝ። ብቻዬን እንድሄድ አትፈልግም። እንደ እህቴ እንደ ስጋ እህቷ ትጨነቅልኛለች፣ ትጨነቅልኛለች፣ ትጨነቅልኛለች። የምድር ላይ ያለው ቲክቶክ ላይ እናንተ ስትዘጉት ዞር ብላችሁ አዲስ ሴት ድረስ አታዩም። እሷ ግን at least ቤቴ ሆና አብራኝ ሆና እሷ ልጄ ሆነው protect ያደርጉኛል፣ አብረውኝ ይሄዳሉ። ከዛ ደግሞ ድንገት መንገድ ላይ የሚያገኙኝ ሙስሊሞች እንባቸው ቅርር ብሎ ነው ሁሉ አቅፈው የሚስሙኝ። Like የእስልምና እንትን በቃ like እህታችን አለን ለማለት የሄድኩባቸው ቦታዎችም ላይ ሴቶቹ ብዙ ስነ ምግባር አስተምረውኛል። ትህትናቸው፣ የአይናቸው መሰበር። እዚህ ቲክቶክ ላይ ብዙ ሴቶች እንለፋደዳለን አይደል? እነዚህ ሴቶች በጣም በስነ ምግባር መሸለም ያለባቸው ናቸው። የአስተዳደግ ውጤት ነው የምላችሁ ለዚህ ነው። እዚህ ጋር ቲክቶክ ላይ ምን እንደነካን አናውቅም። እነዚህ ሰዎች አደባቸው፣ ንግግራቸው፣ የዲናቸው ያለው ፍቅር፣ ለእኔ የሚያዩኝ አስተያየት አለ አይደለ? Like ተስፋ ነገር ይሰጧቸዋል። ፊታቸው ላይ የምታየው እስልምና ተስፋ አለው። Like የሰዎች dead face ቲክቶክ ላይ ስታዩት your energy drain ያደርጋል። Literally አንዳንድ ደቂቃዎች አሉ እና ምናምን የምትሉበት አለ አይደለ? ለምን purpose እንደምቆይ እስከሚያስ ምድር ላይ ያሉ ግን ሰዓታቱን እንዴት እንደሄዳችሁ አታውቁትም። በቃ ፊታቸው ላይ ያለው እንትን እና ቤታቸውን ጋብዘውኛል። አላህ ጀዛቸውን ሄጄ አግኝቻለሁ። መንገድ ላይ የሚያዩኝ እንዳጋጣሚ እኔ ሰው አያቀኝም ብዬ ስለማስብ እድሜ ለ filter ብዬ ገጭ ብዬ ኢትዮጵያ አመጣጤ እቃ ምናምን ነበር እና አንዳንዴ በቃ አሁን ለካ ያውቁኛል ማለት ጀመር አስታውቃለሁ እንዴ ምናምን ማለት ጀመርኩኝ ነው እንትን ለማለት ሳይሆን እና አዲስ ነሽ ምናምን ብለው ሲሉ ከዛ አዎ ስትሉ ምላሹ ምንድን ነው? እንባቸው ቀረር ነው የሚለው፣ like I see, I knew it ምናምን ነገር በቃ confidence ይሰጣቸዋል ነገር these are my family, these are my people። እነዚህ ሰዎች ናቸው እህት ለካ ወንድሞቼ፣ አላህ ፊት አብረን የምንቆም እህት ወንድሞቼ ናቸው። የማንተዋወቅ ከርቀት ከቦታ when they see you ያንን ነው reflect የሚያደርጉት። እኔ እንዳልኳቸው አንድ ልጅ አለ ለቤት አላውቀውም። እኔ በወንድ በልጆቼ ነው የማያየው ዝምድና ምን ይመስላል የሚለውን። እና እነዚህ ሰዎች ግን what can we help? እኔ የእውነት ምንም አልፈልግም እንዳልኳቸው surprise ም የተደረግኩት ነገር የለም። Surprise ኤ ግን እነዚህ እንቁ የሆኑ ሰዎች ፊት እኔ surprise ድንቅ ስጦታ ነበር እና ያንን ይመስላል። መጽሐፍ ስጦታ ተሰጥቶኛል። እሱን የማነብበት ጊዜ እየሰጠውኝ እዛ ላይ focus ም አድርጌ ያለው እና ተጨማሪ ደግሞ የተወሰነ ጊዜ ኡምራ ሊሄድ ነው ከፍያለሁኝ እንዳላህ ፈቃድ ያላ ፈልጌ ይቻላል በ group እና ኡስታዞች ባሉበት ስለተባልኩኝ ከቲክቶክ የዛን ጊዜ ትንሽ ጠፋ እንባባላለን ማለት ነው። እንዳላህ ፈቃድ ያንን at least አረብ ሀገር ይህን ያህል መስራቴ የአላህን ቤት ማየት እንኳን ካቃተኝ what's the use ብዬ ስላሰብኩኝ እሱን አደረግኩኝ። ለራሴ ትልቅ ስጦታ የሰጠሁትኝ ለራሴ ይህንን ነው እላችኋለሁ። የአመቱ ምርጥ ስጦታ ለራሴ I give myself surprise፣ ስለ ራሴ surprise አዲ ብዬ ራሴን በቅርብ እሄዳለሁ እና አትገላመጪ፣ ኢንሻላህ እንሄዳለን። እና በጣም የሚገርማችሁ ነገር ማለት ነው ያላህ ነገር እኔ already እንትን ካልኩኝ በኋላ ማንም የማውቀው የለም፣ እንደ አጋጣሚ ማለት ነው። የማውቀው ሰው የለም። አብሮኝ የሚሄደውም ኡስታዞቹንም አላውቃቸውም ምናምን ምናምን። እና የዛው season ላይ የሆነ ሰው በዛው ቦታ የሚሄድ ሰውን ደግሞ ማን ቢሆን ጥሩ ነው የተዋወቅኳት ትናንትና ነው። የእንትን ባለቤት የእንትን የምትሰራው እንደ አጋጣሚ እዛ ሄዳለሁ አለችኝ። ገረመኝ ያላህ ስራ። እና እዛ at least ከነ ቤተሰቦቻቸው ይሄዳሉና እስቲ ኢንሻአላ እናያለን። ከዛ ውጭ ግን የማውቀውም ነገር የለም። እስቲ ሳዑዲ ያለውን ነገር፣ ያላህ ቤት ያለውን vibe ምናምን እስቲ ሰሞኑን ይችን 3 ቀን 4 ቀን የሄዳችሁ ሰዎች እየገባችሁ ስሜቱን ሁኔታው ምናምን ትነግሩናላችሁ። እና ኢንሻአላ ሜካፕ አትቀባቢ ላላችሁኝ ሰዎች አመሰግናለሁኝ። ራሴ ነኝ የገዛሁት። በጣም expensive ነው የምገዛው። ስፈልግ ቀባለሁ፣ ስፈልግ አልቀባም። ስፈልግ ፊቴን ታጥቤ እወጣለሁ። ሳልፈልግ ደግሞ ገጭ አድርጌ፣ expensive ነው by the way makeup፣ አንዱ chapstick እንኳን በጣም ውድ ነው እና I bought myself፣ ራሴ ገዛሁት ሄጄ ማለት ነው። እና በሂደት ይሄ ነገር ሲያምርብኝ ይቀባዋለሁ፣ ሳልፈልግ ታጥቤ እሄዳለሁ። ሀራም ከሆነ ካላህ ጋር ላወራርድ፣ እናንተ ጋር አይደለም ችግራችሁ። እንደዚህ ቅድም እንዳልኳችሁ ነው። ቅድም እንዳልኳችሁ ነው። I bought myself እና እኔና አላህ ጋር ነው ያ deal ኡ። እና እኔ የፈለግኩትን አድርጌ የምር ሰው ነኝ። እኔና አላህ ጋር ነው እላችኋለሁ። እዛ ላለመበሳጨት ብትሞክሩ ወይም እንደ ሀሳብ ማለት ነው። ላለመበሳጨት ብትሞክሩ አሪፍ ነው። ውሃ ልንገርሽማ ዜድ ምን እንደገጠመኝ ማለት ነው። እና ለራሴ ካልኩኝ በኋላ አስቆኝ ነው like okay ኢንሻላ ሙቀት ነው ብላችሁኛል። Okay እንዳላህ ፍቃድ እንግዲህ ቢሞቅም ከመሄድ የሚያግደኝ የለም። ለምን በረሃ እንግዲህ የዛኛውን የመሬት በረሃ ሸሽቼ አዲስ አበባ መጥቼ አሁን ላይ ደግሞ ሙቀት ነው እዛ እስል በቃ አላህ ፈቃድ ከሆነ ምንም ማድረግ አንችልም። ሄደን ሙቀቱን እናየዋለን። መሄድ አይቀርም እና እንዳላህ ፈቃድ እንደውም ምን perfect time ሆነልኝ መሰላችሁ? እዚህ አዲስ አበባ አዲስ ዓመት ምናምን በዓሎች ምናምን ባሉበት season ላይ እኔ ያላህ ቤት ሄጄ በቃ አይቼ እመጣለሁኝ። Wow! እስቲ ኢንሻላ በሰላም ያደርሰን።